የዛሬው መረጃችን አዲስ አድማስ ጋዜጣ ነው። የማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። ሞተረኞች ክልከላው ኑሯቸውን እንደሚያቃውሰው ተናገሩ። ሕጋዊነታቸውን ጠብቀውና ተደራጅተው መስራት ይችላሉ። አዲስ አበባ መስተዳደር። ሰላም ገረመው። በአዲስ አበባ ከሞተር ሳይክሎች ጋር የተያያዙ የሌብነትና ንጥቂያ ወንጀል መበራከትን ተከትሎ ባሳለፍነው ሳምንት አጋማሽ ላይ የአዲስ አበባ መስተዳደር ከመንግስት መስሪያ ቤቶችና ከኤምባሲዎች ሞተር ሳይክሎች በቀር በግል ሥራ ላይ የተሰማሩ ማናቸውም ሞተር ሳይክሎች ከሰኔ 30 ቀን 2011 ዓ.ም ጀምሮ በአዲስ አበባ መንቀሳቀስ አይችሉም ሲል እገዳ ጥሎ እንደነበር ይታወሳል። ይህን ተከትሎም በርካታ የኑሮ መተዳደሪያቸውን የሞተር ሳይክል አገልግሎት በመስጠት ላይ ያደረጉ ነዋሪዎች የመስተዳደሩ ድንገተኛ እገዳ ኑሯቸውን እንደሚያቃውሰው ለአዲስ አድማስ ተናግረዋል። ትላንት ማተሚያ ቤት በመግቢያ የመጨረሻዋ ሰዓት ላይ በደረሰ መረጃ መሰረት የሞተር ሳይክል ባለቤቶች እስከ ሰኔ 30 ቀን 2011 ዓ.ም ድረስ የአዲስ አበባ ታርጋ በማውጣት በመደራጀትና ከመንገድ ትራንስፖርት ባጅ በመውሰድ በሕጋዊነት መሰረት እንደሚችሉ አስታውቀዋል። ሁሉንም በደፈናው አልከለከልንም ያለው መስተዳደሩ በክልሉ ታርጋና ያለ ታርጋ እንዲሁም ከመንገድ ትራንስፖርት ባጅ ሳይወስዱና ሳይደራጁ መንቀሳቀስ ግን የተከለከለ ነው ብሏል። ትላንት ምሽት ላይ በደረሰ መረጃ በከተማ ውስጥ ከሚፈጸሙ የቅድሚያና የዘረፋ ወንጀሎች መካከል እስከ 72.8% በላይ የሚሆነው በሞተር ሳይክል የታገዘ መሆኑን ከኮሚሽኑ ያገኘነው ሪፖርት ያመላክታል። አዲስ አበባ ውስጥ ከሚንቀሳቀሱት ሞተር ሳይክሎች አብዛኛዎቹ የክልል ታርጋን የለጠፉ ሲሆን ሰሌዳ የሌላቸው ሞተር ሳይክሎችም ቁጥር ከፍተኛ መሆኑን የጠቆመው የፖሊስ መረጃ ወንጀል ፈጽመው የሚሰወሩትን ሞተር ሳይክሎች ለማግኘት ይህንን ሁኔታ እንቅፋት እንደሆነም ያመላክታል። በከተማዋ ባለፉት 10 ወራት 14 ሞተር ሳይክሎች አደጋዎች ደርሰው 15 ሰዎች ሕይወታቸውን ማጣታቸውን መረጃ ያሳያል። ከኮሚሽኑ እንዳገኘነው መረጃ አብዛኛዎቹ የክልል ሰሌዳ ያላቸው ሞተር ሳይክሎች የተመዘገቡት በገጠር በሚኖሩ እናቶች ስም ሲሆን ከነዚህም ሞተር ሳይክሎቹ በስማቸው ከተገዛላቸው እናቶች መካከል ሞተሩ በስማቸው መሆኑን እንኳን የማያውቁ በቁጥር በርካታ መሆናቸውና ይህም ፖሊስ ወንጀል ፈጻሚዎቹን ለማግኘት የሚያደርገውን ጥረት አስቸጋሪ እንዳደረገው ከፖሊስ የተገኘ መረጃ አመላክቷል። ሰሌዳ በሌላቸው ሞተር ሳይክሎች ወንጀል የፈጸሙ ሰዎች ሞተር ሳይክሎቹን መንገድ ላይ አቁማቸው የሚሄዱ በመሆኑ ወንጀለኞቹን ተከታትሎ ለመያዝ መቸገሩንም ፖሊስ አስታውቋል። ይህንን ሁኔታ ተከትሎ በከተማዋ በሞተር ሳይክል የሚፈጸሙ ወንጀሎች በመበራከታቸው ሳቢያ የከተማዋ መስተዳደር ሕጋዊ ፍቃድ ከተሰጣቸው መስሪያ ቤቶችና ኤምባሲዎች ሞተር ሳይክሎች በስተቀር ከሰኔ 30 ቀን 2011 ዓ.ም ጀምሮ ማንኛውም ሞተር ሳይክል በአዲስ አበባ ጎዳናዎች ላይ መንቀሳቀስ እንደማይችል ገልጿል። የመስተዳድሩ ውሳኔ በሞተር ሳይክል በመታገዝ የሚፈጸሙ ወንጀሎችን ለመከላከል ከማስቻሉም በላይ በከተማዋ የትራፊክ መጨናነቅን ለመቀነስ የሚኖረው ጠቀሜታ ከፍተኛ መሆኑን ያነጋገርናቸው አስተያየት ሰጪዎች ይገልጻሉ። በሌላ በኩል ክልከላው አግባብ እንዳልሆነ በመሞገት መንግስት ሁሉንም የሞተር ሳይክል አሽከርካሪዎች በአንድ ዓይን በማየት የወሰነውን ውሳኔ ደግሞ ሊያጠናው እንደሚገባ የሚገልጹ የከተማዋ ነዋሪዎች ቁጥራቸው ቀላል አይደለም። የሁለት ልጆች እናት የሆነችው ወይዘሮ ሰውነት ጸጋዬ ነዋሪነቷ በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ቄራ አካባቢ በሚገኝ አንድ የመኪና መለዋወጫ ድርጅት ውስጥ ተቀጥራ ትሰራለች። የኮንዶሚኒየም ቤት ሀያት ጨፌ በሚባል አካባቢ የደረሳት ቢሆንም ለባለቤቷና ለእሷ ሥራ የቦታ ርቀት ያለው በመሆኑ ቄራ አካባቢ ተከራይታ ትኖራለች። መጋቢት 6 ቀን 2011 ዓ.ም ራሷን ህመም ስለተሰማት ከሥራ ቦታ አስፈቅዳ ወደ ቤቷ ለመሄድ ትነሳለች። ነገር ግን ብዙም ሳትጓዝ በሞተር ሳይክል ላይ የተሳፈረ ግለሰብ በእጇ አንጠልጥለው የነበረውን ቦርሳ ይጎትታል። እሷም ቦርሳዋን ለማስጣል ብትታገልም ያደረገችው ነጠላ ጫማ አንሸራቷት የእግረኛ መተላለፊያ መንገድ ጠርዝ ላይ በጎኗ ትወድቃለች። ከቦርሳዋም ከጤናዋም ያልሆነችው ሰውነት ሁለት የጎን አጥንቷን የግራ እግሯ መገጣጠሚያዋ ላይ ስብራት ደረሰባት። በወቅቱ ጉዳቱን ያደረሱባትን ሞተረኛና ተሳፋሪ ማንም ሊይዛቸው አልቻለም። ምክንያቱም ደግሞ ሞተር ሳይክሉ ታርጋ የሌለው መሆኑ ነው። ሰውነት ከህመሟ ለማገገም ያወጣችው ወጪ ለክፉ ችግር እንደዳረጋት ትናገራለች። ዛሬም ግን ጉዳት አድራሾቹ አልተገኙም። ከ8 ወራት በፊት ጋብቻዋን ፈጽማ ኑሮዋን ጎተራ ኮንዶሚኒየም ውስጥ ያደረገችው ወይዘሮ አየለች መብራቱ በግል ድርጅት ውስጥ በሂሳብ ሰራተኝነት ተቀጥራ ትሰራለች። በአንድ መንግስታዊ ያልሆነ ድርጅት ውስጥ የሚሰራው ባለቤቷ የግል መኪና ቢኖረውም አብዛኛውን ጊዜ ከአዲስ አበባ ውጭ ለሥራ ላይ የሚንቀሳቀስ በመሆኑ በትራንስፖርት ነው የምትጠቀመው። እንዳልነዳ ደግሞ እፈራለሁ ትላለች ወይዘሮ አየለች። ሚያዝያ 8 ቀን 2011 ዓ.ም ግን ላየለች ጥሩ ቀን አልነበረም። ጠዋት ከመኖሪያ የኮንዶሚኒየም ግቢ ወጥታ ዋናውን አስፋልት ለመሻገር ስትል ከየት መጣ ያላለችውና ከኋላው ሰው የጫነ ሞተር ሳይክል አጠገቧ ደርሶ ቦርሳዋን ይነጥቃታል። ወይዘሮ አየለች ቦርሳዋን ለማስለቀቅ ታግላ ቦርሳዋን ብታስጥልም በደረሰባት የመውደቅ አደጋ ምክንያት በሆዷ የነበረውን የ4 ወር ጽንስ ግን ማትረፍ አልቻለችም። በመኪናዋ ሞተሩን ለማስቆም የተባበሯት ወጣቶች ሹፌሩና ከኋላው የተሳፈረው ልጅ ሞተሩን አቁመው በማምለጣቸው ሊይዟቸው አልቻሉም። ሞተሩም ቢሆን ምንም ታርጋ ስለሌለው እስካሁን አካባቢዋ ላይ ባለ ጣቢያ ውስጥ ቆሞ ይገኛል እንጂ ባለቤቱ ታውቆ ወንጀሉን የፈጸመባትን ለሕግ ለማቅረብ አልቻለችም። ኃይሌ ማሞ ይባላል። የሞተር ሳይክል አሽከርካሪ ነው። ከ2 ዓመት በፊት ከአዲስ አበባ በ65 ሺህ ብር የገዛው ሞተር ሳይክል እሱን ጨምሮ አምስት ቤተሰቦችን በቀን የሚያገኘው 300 ብር ያስተዳድራል። ቄራ አካባቢ በሞተር ሳይክል ዕቃ በማድረስ ለሰዎች በመላላክ እንደሚተዳደር የገለጸው ኃይሌ የአዲስ አበባ ከተማ አስተዳደር ሰሞኑን ያስተላለፈው ውሳኔ እንዳሳዘነው ይናገራል። የከተማ አስተዳደሩ የሰጠው ውሳኔ በእርግጠኝነት ለፍቶ አዳሪውን የሚጎዳ ውሳኔ ነው። ከተማ አስተዳደሩ የሚያግደው ሕገወጦችን ብቻ መሆን ይኖርበታል። አለበለዚያ ግን አይጥ በበላው ዳዋ ተመታ ነው የሚሆነው ይላል በሞተር ሳይክል የሚተዳደረው ኃይሌ። የተላለፈው ውሳኔ ለከፋ ችግር እንደሚዳርገውና ሌላ አማራጭ ሥራ እንደሌለውም ይናገራል። ውሳኔውን መስተዳደሩ ሊያጠናው ይገባል ያለው ኃይሌ ሌቦች የሉም አልልም፣ እነሱም በፈጸሙት ለፍቶ አዳሪዎችን መጉዳት የለብንም ብሏል። አበበ አምባቸው ጎፋ መብራት ኃይል አካባቢ የሞተር ሳይክል አገልግሎት ይሰጣል። ጥቅምት 15 ቀን 2011 ዓ.ም ከደብረ ዘይት 85 ሺህ ብር በገዛው ሞተር ሳይክል በቀን ከ700 ብር በላይ ገቢ እያገኘ ሶስት ልጆቹና ባለቤቱን ጨምሮ በኪራይ ቤት ውስጥ እንደሚያስተዳድር ይገልጻል። የአዲስ አበባ መስተዳደር ያስተላለፈው ውሳኔ ለእኔ ዱብዳ ነው ያለው አበበ ውሳኔውን ከመወሰኑ በፊት ተጠቃሚ ሕዝብንና እኛን ሊያወያዩን ይገባ ነበር ሲል ይናገራል። በቦሌ ሚካኤል አካባቢ ለደንበኞቹ ዕቃ የማመላለስ ሥራ የሚሠራው የሞተር ሳይክል ባለቤቱና ሹፌሩ መሐመድ ሸረፈዲን ሞተር ሳይክሉን ከአንድ ወር በፊት በ91 ሺህ ብር ከደብረ ዘይት መግዛቱን ይናገራል። ሁለት ወንድሞቹና አባታቸው ከሞተ በኋላ የማስተማር ኃላፊነት የተጣለበት መሐመድ ከጋራዥ ዕቃ ማመላለስ፣ ጫት ማድረስና የተለያዩ ፖስታዎችን በመላላክ በቀን ከ600 ብር በላይ ገቢ ያገኛል። በከተማ አስተዳደሩ ውሳኔ ቅር መሰኘቱን የገለጸው መሐመድ ሌቦች እንዳሉ እናውቃለን። መንግሥት እነሱን አጋልጠን እንድንሰጥ ከለላ ቢያደርግልንና ተባበሩ ቢለን እናጋልጣለን ይላል። ነገር ግን ሁሉም በአንድ ጨፍልቆ መወሰኑ የቤተሰቦቻችን ሕልውና አደጋ ላይ ይጥላል ብሏል። የተከራየነውን ቤት ካልከፈልንበት መኖር አንችልም ያለው መሐመድ ለከተማ አስተዳደሩ ጥያቄያቸውን ለማቅረብ ከ2000 በላይ የሚሆኑ ከተለያዩ ቦታዎች የተውጣጡ ሞተረኞች ከትላንት በስቲያ ቄራ አካባቢ ቢሰባሰቡም በፖሊስ መበተናቸውን ይገልጻል። አሁንም መንግስት ጉዳዩን ቁጭ ብሎ ሊያየው ይገባል የሚለው መሐመድ ዘረፋ ላይ የተሰማሩትን እኛ ማጋለጥ እንችላለን፣ ነገር ግን ሰርቶ የሚበላውን መንግስት ከለላ ሊሰጠው ይገባልም ብሏል። አቶ ኤፍሬም ዮሴፍ የጀሞ አካባቢ ነዋሪ ናቸው። ለፍጥነትና አስቸኳይ ነገር ሲገጥማቸው ሞተር ሳይክልን እንደሚጠቀሙ ይናገራሉ። የሞተር ሳይክል መከልከል ተገቢ አይደለም የሚሉት አቶ ኤፍሬም በተለይ ለፍጥነት ሥራ ሞተር ሳይክል ጠቃሚ መሆኑን ገልጸው ያደጉት አገራትም ይጠቀሙበታል ይላሉ። አቶ አለማየሁ ግርማ ግን የሞተር ሳይክል ክልከላውን ይደግፋሉ። ምክንያታቸው ደግሞ ሕገወጦች ናቸው የሚል ነው። አብዛኛው ሞተር ሳይክል አሽከርካሪዎች ስብዕና የሌላቸው ናቸው። ለንጥቂያ እንዲመቻቸው በተለይ ሴቶችን በመጠጋትና እንዲደነግጡ በማድረግ ቦርሳቸውን ነጥቀው ሲሄዱ ሶስት ጊዜ ማየታቸውንም ይናገራሉ። አብዛኛው ሞተር አሽከርካሪ ዕድሜያቸው በጣም ትንሽ በመሆኑ ለመታየትና በሰዎች መደናገጥ ለመሳቅ ከባህሪ ወጣ ያለ ተግባር እንደሚፈጽሙ ጠቁመው ይሄም ከተማዋን አበላሽቷታል ባይ ናቸው። አቶ አለማየሁ